ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የሸገር ታይምስ ዕለታዊ ዜና እነሆ ተጀመረ። ዕለተ ቅዳሜ ጥር 7 ቀን 2014 ዓ.ም የሸገር ታይምስን ዕለታዊ ዜናዎች አበይት ነጥቦች አስቀድመን እናስደምጣችኋለን። የጠቅላይ ሚኒስትር ጽሕፈት ቤት በቅርቡ በብልጽግና ፓርቲ ተሰናድተው ለሕዝብ ይፋ ተደረገ የተባለውን አወዛጋቢ ሰነድ በተመለከተ ምላሽ ሰጥተዋል። ዜጎች ከከፋፋይ ሐሰተኛ መረጃዎች ራሳቸውን ሊጠብቁ ይገባልን ብሏል የጠቅላይ ሚኒስትር ጽሕፈት ቤት። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለዲያስፖራዎች ጥሪ አቅርበዋል። የእስረኞችን መፈታት በተመለከተ ኦነግ አቋሙን አሰምተዋል። ከዚህ ውጪ በዕለቱ ዜናችን በጠቅላይ ሚኒስትር አብይ አህመድ ሳይቀር የተሞካሹ አንድ የሀገር መከላከያ ሰራዊት ባለውለታ ኮሎኔል የምናስታውስ ይሆናል። እነዚህ የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋበዝን። ወደ ቀዳሚው ዜናችን እናምራችሁ። የጠቅላይ ሚኒስትር ጽሕፈት ቤት በቅርቡ በብልጽግና ፓርቲ ተሰናድቶ ለሕዝብ ቀረበ ስለተባለው አወዛጋቢ ሰነድ ምላሽ ሰጥተዋል። በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ የሆኑት ዶክተር ቢቂላ ሁሬሳ አሸባሪ ህወሓት ባለፉት ወራት በአማራና አፋር ክልሎች ወረራ በማካሄድ ከፍተኛ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት ማድረሱን አስታውሰዋል። ኢትዮጵያውያን በህብረት ወረራውን መቀልበስ መቻላቸውን አንስተው ኢትዮጵያን አፈርሳለሁ ብለው የተነሳው የሽብር ቡድን በመከላከያ ሰራዊትና ሌሎች የጸጥታ ኃይሎች የተቀናጀ ዘመቻ ክፉኛ ተመቶ ከወረራቸው አካባቢዎች መውጣቱን ተናግረዋል። የጠላት አከርካሪ የተመታው በኢትዮጵያውያን የተባበረ ክንድ እንደመሆኑ መጠን ድሉ ኢትዮጵያውያን በጋራ ያመጡት መሆኑን መገንዘብ ያስፈልጋል ባይ ናቸው። የተገኘውን ድል ለቀጣይ ሰላምና ልማት እንደዚሁም ለሀገር ግንባታ በመጠቀም በሚቻልበት ሁኔታ ላይም በየደረጃው ያለ አመራር ውይይት ማድረጉንም ገልጸዋል። ከህግ ማስከበር እስከ ህልውና ዘመቻ የታየውን ተናቦና ተቀናጅቶ የመስራት አቅም ለመልሶ ግንባታ መጠቀም ይገባል ብለዋል። ኢትዮጵያውያን ልዩነቶች ሳይገድቧቸው ለአንዲት ኢትዮጵያ በጋራ መስዋዕትነት በመክፈል በብዝሃነት ውስጥ አንድነታቸው የተጠናከረ መሆኑን ማሳየታቸው በውይይቱ መነሳቱን ገልጸዋል። ይህን የተፈጠረውን አቅም ከድል በኋላ በጦርነት የተጎዱ አካባቢዎችን መልሶ በመገንባትም ስራ መዋል የሁሉም ኃላፊነት ሊሆን ይገባል በሚል በብልጽግና ስብሰባ ውይይት የተደረገበት መሆኑንም አስታውሰዋል። ይሁን እንጂ የኢትዮጵያ ሰላምና ደህንነት የማይመቻቸው ኢትዮጵያውያን ሲተባበሩ አንድ ሲሆኑ የማይወዱት አካላት በማህበራዊ ሚዲያ የውይይቱን ዓላማ ወዳልተገባ መንገድ በመተርጎም ሐሰተኛ መረጃን በማሰራጨት ላይ ይገኛሉ ብለዋል። ኢትዮጵያን መገንባትና ማጠናከር የውይይቱ ዓላማ ሆኖ ሳለ በውይይቱ ያልተዘጋጀ ሰነድ አስመስለው በማዘጋጀት ላልተገባ የፖለቲካ ኢላማ እየተጠቀሙ መሆኑን አብራርተዋል። በህዝብ መካከል የተፈጠረውን አንድነት ጠላቶች በሐሰተኛ ፕሮፓጋንዳ ለማፍረስ ያዘጋጁት ሴራ በመሆኑ ዜጎች ከፋፋይ ከሆኑ ሐሰተኛ መረጃዎች ራሳቸውን መጠበቅ፣ ኢትዮጵያን መገንባት ላይ ትኩረት ማድረግ እንደሚገባቸው አሳስበዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለዲያስፖራዎች ጥሪ አቅርበዋል። ዶክተር ይልቃል የዲያስፖራ አስተዋጽኦ አሸባሪ ህወሓት ዳግም ስጋት መሆን እስከማይችል ተጠናክሮ መቀጠል አለበት ባይ ናቸው። በዚህ ቡድን የደረሱ ጉዳቶችን መልሶ በመገንባት የአማራ ህዝብ ህልውና በአስተማማኝ ሁኔታ እስኪረጋገጥ የዲያስፖራ አባላቱ በልዩ ልዩ መልኩ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉም ጠይቀዋል። በአማራ ክልል የዲያስፖራ አባላት ከክልሉ ከፍተኛ ስራ ኃላፊዎች ጋር በተወያዩበት መድረክ ነው ዶክተር ይልቃል ይህንን ያሉት። የክልሉ ከፍተኛ ባለስልጣናት የህወሓት ኃይል 7 የአማራ ክልል ዞኖችን በመውረር ዘግናኝ ግፎችን ፈጽሟል ብለዋል። ይህ ቡድን በመላ ኢትዮጵያን ርብርብ በወረራ ይዟቸው ከነበሩ አካባቢዎች ተጠራርጎ እንዲወጣ ተደርጓል ያሉት አቶ ስዩም በዚህ ትግል የአማራ ህዝብ ከጫፍ እስከ ጫፍ ተነቃንቆ በአሸባሪ ቡድኑ ላይ ከፍተኛ ድል ማስመዝገቡንም ገልጸዋል። ቡድኑ ለሀገር ስጋት መሆን እስከማይችል ድረስ ትግላችንን አጠናክረን መቀጠል አለብንም ሲሉ መልእክት አስተላልፈዋል። ዶክተር ይልቃል ከፋለ አሸባሪውን የህወሓት ኃይል ለመምታት በተደረገው ርብርብ በልዩ ልዩ መልኩ ያደረገው አስተዋጽኦ ትልቅ ቦታ የሚሰጠው ነው ብለዋል። የዲያስፖራው ማህበረሰብ የአማራ ህዝብን ህልውና በአስተማማኝ ሁኔታ ለማረጋገጥ የውስጥ አንድነታችንን በማጥበቅ አሸባሪውና ወራሪ የህወሓት ኃይል ምንም አይነት ስጋት መሆን እስከማይችል ድረስ ትግላችን ተጠናክሮ መቀጠል አለበትም ብለዋል። ትግላችን ዘርፈ ብዙ ነው ያሉት ርዕሰ መስተዳድሩ ጦርነቱ የመጀመሪያው ግንባር ቢሆንም በአሸባሪ ቡድኑ የደረሰውን ጉዳት መልሶ ለማቋቋም የሚደረገው ርብርብ ሌላኛው ግንባር መሆኑንም ጠቁመዋል። ለዚህም የዲያስፖራ አባላት ሚናቸውን አጠናክረው መቀጠል ይገባቸዋል ነው ያሉት። በቅርቡ ከእስር የተፈቱ ፖለቲከኞችን በተመለከተ ኦነግ አቋሙን አሰምተዋል። የኦነጉ ሊቀመንበር አቶ አራርሳ ቢቂላ ሀገር አቀፍ ጥቅም በማስቀደም ፖለቲከኞች ከእስር እንዲለቀቁ ማድረጉ ኦነግ እንደ መልካም ጅማሮ ይመለከተዋል ባይ ናቸው። የፖለቲካ እስረኞችን ክስ ማቋረጡም ለነገው ሀገር ግንባታ ወሳኝ ነው ሲሉም የመንግስትን አቋም አሞካሽተዋል። መንግስት በወደ ሰፊነት ታስረው የነበሩ ፖለቲከኞችን ክስ ማቋረጡ በሀገሪቱ ዘላቂ ሰላም ለማስፈንና የተጀመረው ሀገራዊ መግባባት ውጤታማ እንዲሆን ያስችላል ባይ ናቸው አቶ አራርሶ ቢቂላ። የኦሮሚያ ማህበራዊ ጉዳይ ቢሮ ኃላፊ ሆነው እየሰሩ የሚገኙት የኦነጉ ሊቀመንበር አቶ አራርሶ ቢቂላ መንግስት የዛሬ ብቻ ሳይሆን የወደፊት የሀገሪቱን ሁኔታ ከግምት ውስጥ በማስገባት በወደ ሰፊነት የታሰሩ የፖለቲካ እስረኞችን ክስ ማቋረጡ ዘላቂ ሰላምና መረጋጋት ለማምጣት ከፍተኛ ሚና ይጫወታል ባይ ናቸው። በቀጣይ ለሚካሄደው ሀገር አቀፍ ምክክር መድረክም ምሳሌ ሆኖ ያገለግላል ብለዋል። ሀገር አቀፍ ጥቅምን በማስቀደም ፖለቲከኞች ከእስር እንዲለቀቁ ማድረጉ ፓርቲያቸው እንደ መልካም ጅማሮም ይመለከተዋል ባይ ናቸው። አቶ አራርሶ ሲቀጥሉም መንግስት በትጥቅ የገጠመውን ጠላት መክቶ የውስጡን ችግር በምክክር ለመፍታት ዝግጁ መሆኑ ብልህነት የተሞላበት ውሳኔ ነው ብለውታል። የመንግስት ውሳኔ ፖለቲከኞች በሀገራዊ ምክክር መድረኩ ላይ እንዲሳተፉ እድል የሚሰጥ ነው ሲሉም ገልጸዋል። በመጨረሻም በቅርቡ አንደኛ ደረጃ የጦር ሜዳ ሽልማት ከተሸለሙ የኢትዮጵያ ጀግኖች መካከል አንዱ የሆኑትና በጠቅላይ ሚኒስትር አብይ ሳይቀር የተሞካሹትን ባለውለታ ኮሎኔል እናስታውሳቸው። ኮሎኔል ያሲን ኑርዬ ይባላሉ። ኢትዮጵያ ባካሄደችው ሕግ የማስከበር ዘመቻ ወቅት የጎላ ተሳትፎ ካላቸው የመከላከያ ሰራዊት መኮንኖች መካከል አንዱ ነበሩ። ኮሎኔል ያሲን ኑርዬ ጆቢራው ወሎዬ በሚል ቅጥል ስም የሚጠሩት ኮሎኔሉ ጠቅላይ ሚኒስትር አብይ አህመድ ወደ ህዝብ አልተኩስም በማለት የመከላከያ ሰራዊት ንብረት የሆነ ግዙፍ ዴፖ በወገን እጅ እንዲገባ አድርጎ ራሱን በሽጉጥ ያጠፋ የጦር አመራር እንደነበር ይነገርለታል። ኢትዮጵያውያን ከዘመን ዘመን ለሀገራቸው ተዋድቀዋል፣ ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል፣ ህይወታቸውን ገብረዋል። ዛሬም ድረስ ኢትዮጵያ ለክብሯ ሲሉ ህይወታቸውን ሳይሰስቱ ህይወታቸውን የሚሰጡ ልጆች እንዳሏትም የሚታወቅ ነው። ኮሎኔል ያሲን ኑርዬ የ11ኛ ክፍለ ጦር 3ኛ ብርጌድ አዛዥ ነበረው። በመጀመሪያው የህግ ማስከበር ዘመቻ በአበርገሌ ግንባር ከአበርገሌ ጀምሮ እስከ ማዕከላዊ ትግራይ ጭላ ወረዳ ድረስ በመጓዝ እስከ ማዕከላዊ ትግራይ ጭላ ወረዳ ድረስ በመጓዝ ከ200 በላይ የሚሆኑ የኢትዮጵያ ሀገር መከላከያ ሰራዊት ተሽከርካሪዎች የጫኑ ቀላልና ከባድ መሳሪያዎችን መማረክ ችለዋል። በወቅቱ ለ4 ቀን ያክል ያለማቋረጥ ከባድ ውጊያ አድርገው ነበረ። እስከ መጨረሻዋ ሰዓትም ጠላትን አይቀጡ ቅጣት ቀጥተዋል። ጠላቶችን አፈር ድሜ አብልተዋል። ተተኳሽ እስከሚያልቅባቸው የሚመሩትን ሰራዊት ካዋጉና ከተዋጉ በኋላ ጠላት ባደረገው የከበባ ውጊያ እጃቸውን እንዲሰጡ ተጠየቁ። በወቅቱ ኮሎኔሉ ዋነኛ ዓላማቸው ህዝባቸውና መንግስታቸው የሰጣቸውን አደራ መወጣት ብቻ ነበረ። በስፍራው የህወሓት ሊጠቀምበት ደብቆት የነበረውን ከ200 በላይ ከባድና ቀላል ተሽከርካሪ እንደዚሁም የነዳጅ ዴፖ በወገን ጦር እጅ እንዲገባ ካደረጉ በኋላ እጄን ለጠላት ከምሰጥ ራሴን ሰውቼ በክብር ስሜ ቢነሳ በወገንም ዘንድ ብከበር ይሻለኛል በሚል በያዙት ሽጉጥ ራሳቸውን በክብር ሰውተዋል። ኮሎኔሉ የኢትዮጵያ ሀገር መከላከያ ሰራዊት በቅርቡ ጀግኖችን በሸለመበት ስነ ስርዓት ላይ የአንደኛ ደረጃ የጦር ሜዳ ጀብዱ እንደተሸለሙ ይታወቃል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።